ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንዴት ናችሁ? ሜሪያም ነኝ። ዛሬ በራስ መተማመንን እንዴት ማዳበር እንችላለን ስለሚለው ነው የምንነጋገረው። ምንም ያህል ስለ ራሳችን ያለንን ጥንካሬ፣ ብርታት፣ ችሎታ፣ ብቃት ብናቅ እንኳን አንዳንዶቻችን በራሳችን የማንተማመን ሰዎች አለን። ስለዚህ ምን ማድረግ እንችላለን? ይህን ነገር ለማዳበር ለማጎልበት ምን ማድረግ እንችላለን? አንድ አምስት መንገዶችን ይዤ መጥቻለሁኝ። መጀመሪያ ንጹህ መሆንና ጥሩ መልበስ። ይህ ነገር እውነት የማይመስለው ብዙ ሰው አለ። ብዙ ለውጥ የማይመጣ የሚመስለው ሰው አለ። ግን ምሳሌ ልስጣችሁ። ጥሩ ምሳሌ ይመስለኛል። ሰርግ ሲሄድ ብዙ ጊዜ ሰው ምን ያደርጋል? ፎቶ ይነሳል፣ ሰልፊ ይነሳል፣ post ይደረጋል ያ ፎቶ የመሳሰሉትን። ለምን? Psychologically ያ ሰው ጥሩ ስለመልበሱ ጥሩ ስለሚሰማው ነው ፎቶ የሚነሳው፣ ፎቶ መነሳትም የሚፈልገው። ስለዚህ በየቀኑ ሱፍ ልበሽ እያልሽ ነው እንዳትሉኝ፣ አይደለም። በየቀኑ ውድ ነገር መልበስ የለብንም ወይ በየቀኑ ሱፍ መልበስ የለብንም። ግን ያለንን ነገር ንጹህ አድርገን በሚያምርብን መልኩ ስንለብስ ጥሩ ይሰማናል። ራሳችንን ፀጉራችንን ስናስተካክል ጸዳ ስንል ጥሩ ይሰማናል። Psychologically ለውጥ ያመጣል እሱ። አንደኛው መንገድ እሱ ነው። ሁለተኛ ትንንሽና አሁን ልናሳካቸው የምንችል ጎሎችን መያዝ እና እነሱ ላይ መስራት። ለምን? ነገሮችን እያሳካን በመጣን ቁጥር፣ በጥቂት ነገር ሊሆን ይችላል፣ ስኬታማ በሆንን ቁጥር ስለ ራስ መተማመናችን እየጨመረ ይመጣል። ስለዚህ አነስ ማለቱ ቶሎ ቶሎ እንዲል ያደርገዋል ማለት ነው ይህን ነገር። ሶስተኛ ስለ ራሳችንን የምናውቀውን በጎ ነገርና ጥሩ ነገርና ያሳካናቸውን ነገሮች መጻፍ። እነሱን ነገሮች በራስ መተማመናችን ዝቅ ያለ ቀን አውጥተን ማንበብ፣ ምን ያህል መስራት እንደምንችል፣ ምን ያህል ጥንካሬ እንዳለን፣ ምን ያህል ችሎታ እንዳለን እናስታውሳለን ራሳችን ያን በማንበብ ማለት ነው። አራተኛ የአካል ብቃት እንቅስቃሴ ማድረግ። ይቺ ቃል ብዙዎች ሰዎች እንደማትስማማ ይገባኛል። ግን የአካል ብቃት እንቅስቃሴ ሲባል የግድ ከባድ ነገር፣ አድካሚ ነገር፣ ውጣ ውረድ የበዛበት ነገር መሆን የለበትም። ተነስቶ ውጭ ወጥቶ walk ማድረግ ሊሆን ይችላል። ያም የአካል ብቃት እንቅስቃሴ ነው። እንደዛ ባደረግን ቁጥር psychologically ያለን ስሜት ስለኛ እየተቀየረ ይመጣል። አምስተኛውና የመጨረሻው ማድረግ የምንችለው ነገር ምንድነው? መስታወት ፊት ለፊት ቆመን ስለ ራሳችን የምናውቃቸው ጥሩ ነገሮች፣ የምናውቃቸውን በጎ ነገሮች፣ የምናውቃቸውን ያሳካናቸውን ነገሮች መናገር። ይሄ ራስን ለመውደድም ይጠቅማል። ፊት ለፊት ቆመን ያለንን በጎ ነገር መናገር፣ ደጋግመን መናገር፣ የግድ ሰው እስኪነግረን መጠበቅ የለብንም። አዎ አንዳንድ ጊዜ ለምሳሌ ሰዎች ስለ ራሳችን ተናገሩ ሲባል እኔን ጨምሮ አይ እኔ ከምናገረው ይልቅ ሰው ቢናገረው ይሻላል የምንለው ነገር አለ አይደል? አይደለም። ስለ ራሳችን ማወቅ ይኖርብናል። ያለንን ጥሩ ነገር አውቀን ኮስተር ብለን ለራሳችን መስተዋት ፊት መናገር መቻል ይኖርብናል። ያን ስናደርግ በራስ መተማመናችን ከፍ ይላል። እነዚህ ብቻ ናቸው መንገዶቹ ግን እያልኩ አይደለም። አምስት መንገድ ጠራሁኝ፣ ግን ሌላ ብዙ መንገዶች አሉ። ለዛሬ ግን እነዚህ ይበቃሉ ብዬ አስባለሁኝ። ውሰዱና ሞክሯቸው፣ ተጠቀሙባቸው፣ የሚሰማችሁን ንገሩኝ። በተረፈ comment አድርጉ፣ like፣ share ማድረጉንም እንዳትረሱ። የውሃ ቻሌንጁ ላይ የተመዘገባችሁ ሰዎች እየጠጣችሁ ነው ብዬ ተስፋ አደርጋለሁኝ። ለማስታወስ ያህል ነው። ጠጡ፣ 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 የምትችሉትን ያህል ጠጡ። መዝግቡት፣ ምን ያህል እንደጠጣችሁ በየቀኑ መዝግቡት። ይሄም ቅድም የጠራሁት ትንንሽ ጎል ይዞ ስኬት ለማሳካት መሄድ ከሚሉት ውስጥ አንዱ ነው። ይሄ የውሃ የመጠጣት ቻሌንጁ ለ7 ቀን ነው የሚሄደው። አነስ ያለች ጎል ነች። እችን ካሳካን ስለ ራሳችን መተማመናችን ከፍ ይላል። ስለ ራሳችን ደስተኛ፣ በራሳችን ደስተኛ እንሆናለን። ዛሬ ይህንን ነው የምለው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።